ኢቲኤስ ትሬዲንግ አክሲዮን ማህበር የተሰጠ ጋዜጣዊ መግለጫ። ኩባንያው ውስጥ በቅርቡ በተፈጠሩ አንዳንድ ችግሮች ምክንያት የኩባንያው ዳይሬክተሮች ቦርድ በ9 አባላት የሚመራ ኩባንያውን በቅርቡ አዲስ የማኔጅመንትና የውስጥ መዋቅር ለውጥ አድርጓል። ባለው የበላይ ኃላፊነትና የበሳል አመራር የተደረገው ለውጥ ይፋ አድርጓል። በሰኔ 15 2016 ዓ.ም በአስቸኳይ የዳይሬክተሮች ቦርድ ስብሰባ የቀድሞ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ የፐርፐዝ ብላክ ግሎባል ፕሬዝዳንት፣ ዋና ስራ አስፈጻሚ ዶክተር ኤርሚያስ ብርሃኑ አላሮ ሆነው ተሾመዋል። ይህንንም ቦርዱ ያደረገው በአንድ ድምፅ ያለምንም ተቃውሞ ውሳኔ ሰጥቷል። ይህ ውሳኔ proactive እና ወቅቱን የጠበቀ ነው። ይህ ተግባር የዳይሬክተሮች ቦርድ ጥንካሬና በሳል አመራር የሚያሳይ ሲሆን፣ አዲሱ ዋና ስራ አስፈጻሚ ዶክተር ኤርሚያስ ብርሃኑ አላሮ የባለ አክሲዮኖችን ጥቅም ለማስጠበቅ፣ የኩባንያውን ራዕይ ለማስፈጸም፣ የሰራተኞችንና የኩባንያውን አጠቃላይ ሁኔታ በመገምገም ወደ ተሻለ ደረጃ ለማድረስ እና ለመምራት የተጣለባቸውን ከፍተኛ ኃላፊነት ለመወጣት፣ ችግሮች ካሉ ለማረም፣ ለመፍታት፣ ቀድሞ የነበሩትን የውል ግዴታዎች ለመወጣት እንዲሁም ከመንግስት ጋር ያለውን መልካም የስራ ግንኙነት ለማጠናከር ተወስኗል። እንዲሁም አዲስ የስራ ግንኙነት ወደ ላቀ ደረጃ ከፍ ለማድረግ እንደሚሰራ አዲሱ ዋና ስራ አስፈጻሚና ማኔጅመንት ቃል በመግባት ጭምር የውሳኔ ሀሳብ አስተላልፈዋል። ተግባራቸውን በሶስት መርህ የሚመራ ነው። ይህም መርህ flexibility፣ adaptability እና agility ተብሎ ይጠራል። ኩባንያው በአሁኑ ሰዓት ከ1600 በላይ ሰራተኛ ያለው ሲሆን፣ ከ20 ሺህ በላይ ባለአክሲዮን እንዲሁም 2.4 ቢሊዮን ካፒታል ጭምር በአጭር ጊዜ ውስጥ ያሰባሰበ ድርጅት ሲሆን፣ የራሱ የሆነ እርሻ፣ አነስተኛ ፋብሪካ ያለው እንዲሁም በአዲስ አበባ ብቻ ስምንት ሱፐር ማርኬት ያለው እና በበየነ መረብ በአጭር የጽሁፍ መልእክት 9858 ምርት በቀጥታ ከገበሬው ወደ ሸማቹ ህብረተሰብ የሚያደርስ ትልቅ ኩባንያ ነው። እንዲሁም ተመጣጣኝ ቤቶች፣ የትብብር ቤቶች፣ የቴሌኮም ፕሮጀክት ስራዎች ከመንግስት ፈቃድ በመውሰድ በመስራት ላይ ይገኛል። በአሁኑ ሰዓት 16 እህት ኩባንያዎችን በመመስረት ላይ ይገኛል። ኩባንያው ካስቀመጣቸው ግብ አኳያ ብዙ የሚቀረው ሲሆን፣ በ15 ዓመት ውስጥ አራት ትላልቅ ራዕይ አለው። አንደኛ፣ 1 ቢሊዮን የጥቁር ማህበረሰብ ህይወት የሚለውጥ ስራ መስራት፣ የገበሬውን ህይወት መለወጥ፣ በ1 ቢሊዮን ህዝብ ላይ impact የሚያደርግ ስራ መስራት። ሁለተኛ፣ 1.5 ትሪሊዮን ዶላር ያለው ኩባንያ መመስረትና የ business ecosystem መመስረት። ሶስተኛ፣ 1 ሚሊዮን ሚሊዮነሮችን መፍጠር ወይም 1 ሚሊዮን entrepreneur ኦችን መፍጠር። አራተኛ፣ የጥቁር ማህበረሰብ አስተሳሰብ በኢኮኖሚ የሚቀይር ሚዲያ ማቋቋም። በዚህም ምክንያት KTV Black Media Narrative ወይም ከገበሬው ቲቪ ተቋቁሟል። አብዛኛዎቹ ስራዎች የተጀመሩና በከፊል የተጠናቀቁ ሲሆን አሁን ያለን ጊዜ 12 ዓመት ሲሆን ኩባንያው ከተቋቋመ 3 ዓመቱ ነው። ይህ ኩባንያ ሲመሰረት የህዝብ ኩባንያ እንዲሆን ተደርጎ የተመሰረተ፣ ከ200 ዓመታት በላይ የሚቆይ የህዝብ ኩባንያ በማድረግ ራዕይ ያለውና ከ4 ሚሊዮን ሰዎች በላይ የስራ ዕድል የመፍጠር አቅም ያለው የኢኮኖሚ ecosystem የሚፈጥር ራዕይ ያለው ተቋም ነው። ይህም ለሀገር ከፍተኛ ትሩፋት ያለው በመሆኑና ሁሉም ባለድርሻ አካላት ድጋፍ ሊያደርጉለት ይገባል የሚል ጽኑ አቋም አለው። የሀገራችን ብልጽግና ለመደገፍ እንደ ፐርፐዝ ብላክ ኢትዮጵያ ያሉ በብዛትም እንዲኖርና ይህንንም መደገፍ እንደሚያስፈልግ በጽኑ ያምናል። ይህ አይነት የህዝብ ኩባንያ በመንግስት ሊደገፍ ይገባል የሚለው ብለን ስለምናምን እና በመንግስት ቀድሞ ከነበረው በላቀ፣ ከመንግስት ጋር ቀድሞ የነበረው ግንኙነት በላቀ ደረጃ ድጋፍ እንዲደረግለት ጥሪያችንን እናቀርባለን።
አዲሱ ዋና ስራ አስፈጻሚና ማኔጅመንት ኩባንያው ወደ ላቀ ደረጃ የሚያሸጋግረው በቁርጠኝነት በመስራትና ሁሉም ባለአክሲዮኖች በአንድነት ኩባንያችንን በአንድ ልብ ደግፈው የኩባንያውን ድጋፍ ጥረት ሲያደርጉ እንደነበረ ይታወቃል። ይህንንም ድጋፍ ከዚህ በበለጠ እንዲያደርጉ ጥሪ እናቀርባለን። ስለዚህ የኩባንያው ወደ ተሻለ ደረጃ ለማሻገር የኩባንያውን ሁሉም ባለአክሲዮኖች፣ የዳይሬክተሮች ቦርድ አባላት፣ የማኔጅመንትና የ leadership አባላት፣ በመላው የፐርፐዝ ብላክ ኢትዮጵያ ሰራተኞች በአንድ ልብ ለዚህ ዓላማ የቆሙ መሆኑን ማሳወቅ እንወዳለን። በጋራ ተሰብስቦ የአንድ ለአንድ እንደ አንድ ቤተሰብ ለዓላማው ሲቆም የተሻለ እና የተደራጀ የኢኮኖሚ ልህቀት ማዕከል መመስረት እንደሚቻል እናምናለን። አዲሱ ማኔጅመንት እና የማኔጅመንት አባል ማንኛውም የመንግስት አካል ለሚያደርገው ድጋፍ እንዲሁም ቁጥጥር እንዲሁም ደግሞ የማብቃት ስራ በራችን ክፍት መሆኑን ማሳወቅ እንወዳለን። ምክንያቱም በጋራ ተሰርቶ የተሻለና ትልቅ አገራዊ ኩባንያ መመስረት እንደሚቻል በጽኑ እናምናለን። ጥሪያችንን ሰምታችሁ የመጣችሁ ሁሉ ጋዜጠኞች፣ የዳይሬክተሮች ቦርድ አባላት፣ ሁሉም ሰራተኞች እንዲሁም ባለአክሲዮኖች ሁላችሁንም ከልብ እናመሰግናለን። ሐምሌ 1 2016 የፐርፐዝ ብላክ ዋና ስራ አስፈጻሚና የዳይሬክተሮች ቦርድ ተፈጸመ ማለት ነው። ብዙ ገንዘብ ነው እኮ፣ እንዲህ ዝም ብሎ ጠፍቷል ምናምን የሚባል ያህል የገንዘብ amount አይደለም። በቢሊዮን የሚቆጠር ገንዘብ ስለሆነ ገንዘቡ አለ። እሱን ደግሞ እንደመጣንም ያየነው እንደ አዲስ ማኔጅመንት ገንዘቡ መኖሩን ነው ያረጋገጥነው። እሱም የሚገኘው ህብረት ባንክ ውስጥ እንደሆነ አረጋግጠናል። ሌላ የተጠየቀው የ performance እንዴት ነው perform የሚደረገው ለተባለው፣ ያው ቦታው በተለያየ መንገድ ቦታውን acquire አድርጎ አንደኛው የሊዝ መብትን በገንዘብ በመግዛት አሊያም ደግሞ ከመንግስት ጋር 30-70 or ደግሞ በጋራ የሚያለሙ ሰዎች ስላሉ እነዚህን አማራጮች በመጠቀም ለሰዎቹ ቤቱ ተሰርቶ የሚሰጥ ይሆናል ማለት ነው። ስለዚህ በዛ መንገድ ለአዲሱ ማኔጅመንት ለሚሰራው ስራ time መስጠት ያው ይጠበቃል ማለት ነው። ምክንያቱም በአንዴ ስለማይገነባ ማለት ነው። እቃ ቢሆን ገዝተህ የምትሰጠው ነገር፣ ይሄ ግን የምትገነባው ነገር የራሱ time ስለሚፈጅ ያንን የምንሰራበትን ጊዜ ተቀምጧል። ከ4 እስከ 5 ዓመት የሚል እዛው ውሉ ላይ በግልጽ ቋንቋ የተቀመጠ ስለሆነ በዛ አግባብ በውሉ መሰረት deliver እንደምናደርግ ጭምር ነው። ለዛ ነው የውል ግዴታችንን እንደ company ያለ ስለሆነ endorse እናደርጋለን። አዲሱ ማኔጅመንት ቀድሞ የነበረውን የውል ግዴታ endorse አድርጓል። ይሄ ለ shareholder ኦቹ ሆነ ለሌሎቹ አካላት guarantee ነው ማለት ነው። ስለዚህ እሱን ማየት ያስፈልጋል። ቀድሞ የተዋዋልነውን ውል endorse አድርገነዋል ማለት ግዴታውን ተቀብለናል ማለት ነው። ስለዚህ በዛ መሰረት ግዴታውን ስንቀበል discharge እናደርጋለን በውሉ መሰረት ነው። ሌላው ከዚህ ጋር አብሮ ስለሚያያዝ የገንዘብ መመለስን በሚመለከት የተጠየቀ ጥያቄ አለ። እሱም ገንዘብ መመለስ ከዛኛው ጋር ስለሚገናኝ ማለት ነው። ቤት የገዙ ወይ ጅምር ቤት የገዙ ሰዎች ገንዘብ እንዲመለስ ከፈለጉ እንትን አለ፣ procedure አለ፣ እዚህ ፎርም አለ፣ ሞልተው በዛ አግባብ ገንዘቡ የሚመለስላቸው ይሆናል ማለት ነው። ቤት የገዙ። አክሲዮን የገዙት ደግሞ ያው አክሲዮን ገንዘብ አክሲዮን ስለማይመለስ በሕግ የተከለከለ ስለሆነ ገንዘቡ አይመለስም ማለት ነው። ስለዚህ ሁለቱን እንለያለን። አክሲዮን የገዙት ከሆነ ገንዘቡ አይመለስም፣ በግልጽ ቋንቋ ሕጉ ስለማይፈቅድ። ቤት ብቻ የገዙ ከሆነ እዛው ውሉም ላይ ስላለ ውሉ ላይ ገንዘቡ ይመለሳል ይላል። ስለዚህ በዛ አግባብ በውሉ መሰረት ገንዘባቸው ይመለሳል ማለት ነው። ቤት የገዙ። As far as እኛም የሚመለከት የገንዘብ ይመለስልን ጥያቄ ያቀረቡ ካሉ እስካሁን ሶስት ናቸው። ያቀረበ ሰው የለም በገንዘብ ይመለስልኝ ብሎ። እሱን ካቀረቡ በዛ አግባብ የሚያሟሉትን requirement አሟልተው የሚመለስላቸው ይሆናል። ነገር ግን አክሲዮን የገዙ ከሆነ ገንዘቡ አይመለስም፣ share ስለሆነ፣ tower shareholder model ኡ ከሆነ ማለት ነው። ጅምር ቤት የገዙ ከሆነ ደግሞ በዛ በውሉ መሰረት manage የሚደረግ ነው ማለት ነው። ይህንን ካልን ከመንግስት ጋር ያለን ግንኙነት በሚመስል የተነሱ ጥያቄዎች አሉ።
ከመንግስት ጋር ያለው ግንኙነት፣ ከተቋማት ጋር ያለው ግንኙነት እና መንግስት ውስጥ ካሉ ግለሰቦች ጋር ያሉ ግንኙነቶችን ነጥሎ ማየት ያስፈልጋል። ወይም ሁለቱም የተለያየ ባህሪ ስላላቸው፣ ለምሳሌ ጉቦ ጠየቅኩ ተጠየቅኩ ሲል ከግለሰብ ነው የሚሆነው አይደል? በግለሰብ capacity ነው። እሱ ለብቻው በራሱ manage የሚደረግ ነገር ነው አይደለ? እንደ ተቋም ደግሞ ያለ ነገር ከመንግስት ጋር ያለን ግንኙነት መልካም ግንኙነት ነው፣ ጠንካራ ግንኙነት ነው። ከመንግስት ጋር መልካም ግንኙነት ስላለን ነው አሁን ዛሬ ላይ ይህን መግለጫ የሰጠን ያለ ነው። ከዚህ በመንግስትም በተሰጠን አቅጣጫ መሰረት አብሮ የሚያያዝ ነው ማለት ነው። አዲስ management መኖሩ እኛ አናውቅም ነው ያሉት። እኛ ሄደን ነበረ፣ የመንግስት ሰዎችን አነጋግረናል። ስናነጋግራቸው አዲስ management መቀየሩን እኮ እኛ አናውቅም፣ መኖሩን በሚዲያ አሳውቁ ብለው ነገሩ። በዛ መሰረት በዚህ መሰረት የተደረገ ጋዜጣዊ መግለጫ ነው። አዲስ management አለ። በአዲሱ management company ውን አሁን ካለበት ወደ ተሻለ ምዕራፍ እናሻግረዋለን። ከዚህ በፊት የተደረጉ performance በሚመለከት ያው ከዚህ በፊትም የነበረው አመራር ያቀረበው ስለሆነ already በዛ አግባብ ይሄ ነው። እርሻው ከሆነ ታርሷል፣ ምርትም መጥቶ ያውቃል። ሽንኩርትም ሀባብም ምንድነው ቲማቲምም መጥቶ እዚህ ተሸጧል በየሱፐር ማርኬቱ። እርሻው በደንብ ተሰርቷል፣ agro processing ኡ ተሰርቷል። ስለዚህ ቀጥሎ ያልተሰራ ምንድን ነው ካላችሁ የሪል ስቴቱ የትብብር ቤትና የ affordable housing እንዲሁም ደግሞ የቲኤስኤም ፕሮጀክት ነው። የቲኤስኤም ፕሮጀክት መሬት ተገዝቶ ከነንብረቱ የቢጂአይ ተገዝቶ ነበር። በተለያዩ ምክንያት ውሉ እንትን አለ እንጂ ያ successful ቢሆን ኖሮ እዛ ቦታ ሊገነባ ነበር። ነገር ግን አሁንም ቢሆን እዛ መገንባት አንችልም። Still ታግዶ ነው ያለው ቦታ፣ በሌላ 27% አክሲዮን ባለው ሰው ተከሶ መሰራት አልተቻለም፣ አይሰራምም ነበር። For that matter ሙሉ ክፍያም እዛ ከፍለን ቢሆን ኖሮ መገንባት የምንችልበት ቁመና አይደለም ያለው። ያ ግን በፍርድ ቤት ያለቀ ነገር ስለሆነ በዛ አግባብ ማየት ያስፈልጋል። ከቢጂአይ ጋር ያለው ውል በዛ አግባብ ተቋርጧል ማለት ነው። ስለዚህ እሱ ማየት ያስፈልጋል። Court annexed mediation የተደረገው በፍርድ ቤት ነው ያለቀው። Successful የሆነ win win የሆነ ለሁለቱም ፓርቲ ጠቃሚ በሆነ መንገድ አልቋል። በቢጂአይ እና በፐርፐዝ ብላክ አክሲዮን ማህበር መካከል ያለው የውል ግንኙነት ነው ያለቀው በፍርድ ቤት ማለት ነው። ውሉ ያቋረጡት እነሱ ናቸው። እኛ ከሰስን፣ ውሉ መቋረጡ አግባብ አይደለም ማለት። ከዛ በፍርድ ቤት ጉዳዩ አለቀ። Court annexed mediation ነው። ህግንም ሞራልንም የማይጻረር ስለሆነ agreement ኡ በ court approved ሆነ። ሞራልንም ህግንም የማይቃረን በመሆኑ ምክንያት ጉዳዩ approved ሆኖ court annexed mediation ኑ አልቋል። በማንና በማን መካከል ያለው? በቢጂአይ እና በፐርፐዝ ብላክ መካከል ያለው። So አሁን ቀጣዩ ነገር ምንድን ነው? ሌላ ቦታ ላይ ይህንን ፕሮጀክት implement ማድረግ ነው። ፕሮጀክቱን implement ስናደርግ redesign አድርገናል። ለውጦች አሉ ማለት ነው። ለውጦቹ ምንድን ናቸው? አንደኛ ባለ 115 ፎቁን hold አድርገናል ከ cost አኳያ በተለያዩ ምክንያቶች ነው። ሁለተኛ five star ሆቴሉ እንደዚሁ hold ተደርጓል ወይም ሪሙቭ ተደርጓል ከፕሮጀክቱ ነው። ቲኤስኤም ፕሮጀክት በፊት ያለውን ፕሮጀክት የምታውቁት ከሆነ የወጡ ነገሮች አሉ ማለት ነው። ስለዚህ mixed use ና ምንድን ነው የቀረው? ከስር ያሉት የ shop ኦች hyper market እና ሱፐር ማርኬቶቹ ናቸው ማለት ነው የቀሩት። ስለዚህ ከላይ የሚሰሩት አፓርትመንቶች ደግሞ ለሰዎቹ የሚሰጥ ይሆናል ማለት ነው። ይሄ የተደረገበት ምክንያት cost effective እንዲሆን ነው እንጂ ፕሮጀክቱ viable ስላልሆነ አይደለም። ፕሮጀክቱ feasible ነው፣ አትራፊ ነው፣ አዋጭ ነው፣ ጥሩ ፕሮጀክት ነው። አይተናል፣ feasibility study ውንም አይተናል። ግን ምንድን ነው፣ ይሄ ፕሮጀክት ካለው resource አኳያ balance ማድረግ አለበት። Actually እጃችን ላይ ካለው resource አንጻር ነው መመዘን ያለበት የሚለው ነገር። Equity finance እና ብድር ካገኘን እንደተባለው ባለ 115 ፎቁን ሊገነባ ይችላል። አሁን ግን ባለው ነባራዊ ሁኔታ ባለን በጀትና የምንሰራውን ስራ ለማድረግ እነዚህ ነገሮች cost expensive የሆኑትን ማውጣት ስለሚያስፈልግ redesign አድርገናል፣ አውጥተናል። አዲሱ management እንደመጣ አንዱ ፕሮጀክቶችን ነው የፈተሸው። ቅድም የፕሮጀክቶቹ አፈጻጸም ለተባለው ማለት ነው። ገና እንደመጣን የመጀመሪያው ፕሮጀክቶቹን ነው ያየነው። ባየነው መሰረት አንዳንዱ cost በጣም cost የሚያደርገንን ነገር ለጊዜው ከፕሮጀክቱ ላይ አውጥተናል። ወደፊት ግን አይቀርም ማለት ነው። የፐርፐዝ ብላክ head office የነበረውን building አዘግይተናል ማለት ነው። Head office ኡን የምንገነባበትን ከዚህ ውስጥ አውጥተናል። ይሄ ለምንድን ነው ያደረግነው? ስለማያስፈልግ ሳይሆን cost effective ለመሆኑና ቶሎ ፕሮጀክቱ own ለሚያደርጉት፣ ፕሮጀክቱ ላይ ገንዘብ invest ላደረጉ ሰዎች deliver ለማድረግ ነው። ይሄ መታየት ያለበት point ነው ማለት ነው። ከመንግስት ጋር ያለን ግንኙነት መልካም ግንኙነት ነው። የፕሮጀክት አፈጻጸምን በተመለከተ የተጠየቀው ጥያቄ በደንብ በጥሩ ሁኔታ የተፈጸሙ ፕሮጀክቶች አሉ፣ በጥሩ ሁኔታ ያልተፈጸሙ ፕሮጀክቶች አሉ። ብዙ ፕሮጀክት ነው ያለው። ይህንን እየፈተሽን ጥሩ የሆኑትን እናስቀጥላለን። ጥሩ አይደሉም ብለን ያልነውን ደግሞ ፕሮጀክት እናጥፋለን። የሚታጠፍ ፕሮጀክት ሁሉ አለ ማለት ነው። So በዚህ አጋጣሚ ይህንን ግምት ውስጥ መውሰድ ያስፈልጋል። የተለያዩ ፕሮጀክት አፈጻጸሞች እያየናቸው የሚታጠፉ ፕሮጀክቶች ይኖራሉ፣ ከ cost ም ከተለያዩ ነገሮች አኳያ ማለት ነው። እና አንድ ፕሮጀክት መንግስትም ካልፈለገው ሊታጠፍ ይችላል። For that matter, for your information፣ አንድ ፕሮጀክት ከመንግስት ጋር ስንሰራ ያ ፕሮጀክት አስፈላጊ አይደለም ወይም ይሄ time ኡ አይደለም ከተባለ ሊታጠፍ ይችላል ማለት ነው። ስለዚህ አንዳንድ ነገሮች proactive ሆነው የወጡ ፕሮጀክቶችንም hold እናደርጋለን ለጊዜያዊነት ማለት ነው። ቀጥሎ ደግሞ እንተገብራቸዋለን እያየን ማለት ነው። So ፕሮጀክቶቹን አፈጻጸም በዛ መንገድ ብንረዳው የተሻለ ነው ብዬ ነው የማስበው። ከመንግስት ግለሰባዊ ሁኔታንና company ያዊ የሆኑ የ company ሁኔታዎች ነጥሎ ማየት የሚያስፈልግ ይመስላል። በዛ አግባብ ብታዩ ጥሩ ነው እንጂ ከ Purpose Black እንደ ተቋም ከሁሉም የመንግስት ተቋማት ጋር ጥሩ ግንኙነት ነው ያለው። Even office ኦች ሁሉ አለን በየቦታው ምርት የምናከፋፍልበት፣ የተለያዩ ነገሮች የምናደርግባቸው office ኦች አሉ። Including financial intelligence ውስጥ የኛ shop አለ። ከገበሬው ምርት የምናከፋፍለው፣ በተለይ ሽንኩርት በሚከፋፈልበት ወቅት ማለት ነው። የተለያዩ የመንግስት ተቋማት ጋር አብረን እየሰራን ነው ያለ ነው። ከእንትኑም ባሻገር ማለት ነው። ከዚህ እኛ ከሚኖረን ግንኙነት ባሻገር ብዙ ነገሮችን እንደ ተቋም አብረን እየሰራን መሆኑን ማየት ያስፈልጋል። ከዛ ውጪ ከመንግስት ጋር ያለው ግንኙነት እየጠነከረ የሚሄድ መሆኑ፣ ሲጀመር እኮ አንድ building ገና ሲሰራ plan agreement ምንድን ነው፣ ፕላን ስምምነት እኮ ይደረጋል። ፕላን ስምምነት እኮ የሚደረገው ከመንግስት ጋር። ስለዚህ ከመንግስት ጋር ነው አብሮ የሚሰራው ማለት ነው። ፕሮጀክት የሚሰራው ከመንግስት ጋር ነው እንጂ ብቻህን አትሰራም። ስለዚህ state capacity ሁልጊዜም አስፈላጊ ነው፣ important ነው። ለ company ዎችም በጣም አስፈላጊ ናቸው። Relationship ኡን በዛ መንገድ ማየት ያስፈልጋል። በግለሰብ ደረጃም ገንዘብ ተጠየቀ የተባለው ቅድም ያነሳው በዛ በኩል ስለ corruption ኑ፣ እሱ በራሱ መንገድ ለብቻው separate የሚሄድ ነገር መሆኑን ማየት ያስፈልጋል። ምክንያቱም ያ ቀጥታ የጠየቀ ሰው አለ፣ የጠየቀ ሰው አለ። እሱ ለብቻው የሚታይ ነገር ነው እንጂ የሚሆነው ከዚህ ጋር አብሮ ማየት አያስፈልግም። ለብቻ ነጣጥሎ ማየት ያስፈልጋል። ሁለቱም በተለያየ አግባብ ስለሚታዩ ማለት ነው። Company ው ብዙ stakeholder ኦች አሉ። Company ውስጥ ብዙ shareholder ኦች አሉ። ቅድም እንደገለጽነው ብዙ ሰራተኞች አሉ እና ብዙ ፕሮጀክቶች አሉ። ስለዚህ ይህንን ነገር የምናስፈጽመው በፊት የነበረው አመራር የፈጸመበት መንገድ አለ። አሁን ደግሞ እኛ ደግሞ የምንፈጽምበት መንገድ አለ። ስለዚህ ጊዜ ሊሰጡን ይገባል። እንደ አዲስ አመራር we need time to implement the project። ይህን ነው እያልን ያለ ነው። Time ኡን ደግሞ according to the contract ውሉ ላይ already በግልጽ ቋንቋ ስለተቀመጠ በዛ ውል አግባብ የምንቀጥል ይሆናል የሚል ነው የሚሆነው። ከዚህ ውጪ የዘለልኩት point ኦች ካሉ ማንሳት ይቻላል። የገንዘብ መመለስን በሚመለከትም በዚህ አግባብ ማየት ያስፈልጋል። በሁለት ነጣጥሎ ማለት ነው። አክሲዮን የገዙ ገንዘባቸው አይመለስም። ቤት ብቻ የገዙት ደግሞ ገንዘባቸው ይመለሳል። እስከፈለጉና requirement ኡን እስካሟሉ፣ ፎርሙን እስከሞሉ ድረስ ፎርም አለ፣ እዚህ ሞልተው መሄድ ይችላሉ ማለት ነው። ስለዚህ ኩባንያው ገንዘቡን በዛ አግባብ የሚመልስ ይሆናል። ሌላው ከ account መታገድ ጋር ተገናኝቶ የተነሳው issue፣ account ሊታገድ ይችላል። ዛሬም ይታገዳል፣ አሁንም ይታገዳል። ዋናው ቁም ነገር ምንድን ነው? ያ የታገደበት ምክንያት በምንድን ነው? በጥርጣሬ ነው። የመጀመሪያው ወንጀል ተሰርቶ ምናምን አይደለም። አንድ ግብይት ላይ ጥርጣሬ ካለ መንግስት ሊያግድ ይችላል። FIC 72 ሰዓት ሊያግድ ይችላል። ጠቅላላ አቃቤ ሕግ general attorney 48 ሰዓት ሊያግድ ይችላል። አዋጁ ላይ ተቀምጧል በግልጽ ቋንቋ ማለት ነው። ስለዚህ ከዛ በኋላ ደግሞ ፍርድ ቤት በጊዜያዊነት ሊያግድ ይችላል። So account መታገድ ሊኖር ይችላል። አሁንም ይኖራል፣ ወደፊትም ሊኖር ይችላል።
ከተጠረጠርክ ለምን ተጠረጠርክ ልትል አትችልም። ሊጠረጥር ይችላል። እንደዚህ በቢሊዮን የሚቆጠር ገንዘብ ከሆነ ባንክ ወደ ሆነ ባንክ ሲሄድ ሊጠራጠሩ ይችላል። ስለዚህ ይህንን እንደ መጥፎ ነገር ማየት የሚያስፈልግ አይመስለኝም። ጉዳት አለው የለውም? ጉዳት አለው። ሰራተኛው ላይ ጉዳት ሊኖር ይችላል። ቅድም እንዳነሳው ወንድሜ ደሞዝ ዘግይቶ ሊገባ ይችላል። ሰራተኛው ሊጎዳ ይችላል። የሰራተኛው ቤተሰብ ሕክምና ሊያሳክም ሊጎዳ ይችላል። እሱ እሱ ይኖራል። ይሄ side effect የለውም ማለት አይደለም። አራት ጊዜ ነው የታገደው የ Purpose Black account። እኛ ወደ ኋላ መጥተን ስናይ አራት ጊዜ ታግዷል በተለያዩ ጊዜያቶች። ሁሉም ጊዜ ግን ነፃ ሆኖ ተለቋል። አሁንም ነፃ ሆኖ ይለቀቃል። ምንም ችግር የለውም። ምክንያቱም ነፃ ሆኖ የማይለቀቅበት ground እስካሁን ስላላየን በእኛ በኩል ማለት ነው። ከዛ ውጪ እንደኛ ስህተቶች ካሉ ለማረም ቅድምም በመግለጫ እንዳነሳሁት we are ready። ያንን ነገር ለመቀየር ማንኛውም ነገር ካለ ለማረም ዝግጁ ነው። ማንኛውም የአሰራር ክፍተትም ካለ ለማስተካከል። ከዛ ውጭ ባለው በአጠቃላይ የ company ው ቁመና ካየነው ጥሩ የተሻለ የሚባል ነው። ከፍተኛ ግብር ከፋይ ኩባንያ ነው። በየጊዜው ጥሩ ግብር ከሚከፍሉት ውስጥ ነው ማለት ነው። ከፍተኛ tax payer LTO ነው የሚሉት የታክስ ሰዎች፣ በዛ አግባብ ነው ያለው። ከዛ ውጭ ደግሞ ያሉት ፕሮጀክቶች እየታዩ የሚቀጥሉት ይቀጥላሉ፣ የሚታጠፉ ካሉ ይታጠፋሉ። እሱ ሳይንሳዊ analysis ላይ ተመርኩዞ የሚደረግ measure ነው የሚሆነው። ከ TSM ፕሮጀክት ጋር ደግሞ ተገናኝቶ ያለው ነገር ገንዘቡ በአጠቃላይ በባንክ በዝግ account ነው የተቀመጠው። ስለዚህ እኛ certified deposit በሚባለው ነው ለ6 ወር ያስቀመጥነው ማለት ነው። CD ይሉታል። Certified deposit or fixed time deposit ይላሉ banker ኦቹ ማለት ነው። ስለዚህ በዛ አግባብ በአገሪቱ ሕግ በሚፈቅደው፣ በ National Bank በሚፈቅደው ሕግ መሰረት ነው ይሄን ያደረግነው። ስለዚህ በዛ አግባብ ምንም የተፈጠረ ምንም ችግር የለም። ከዛ ውጪ account ኡ የሚለቀቅበት አግባብ አለ። አዎ፣ ከዚህ በፊትም ታግዶ ተለቋል። አሁንም ታግዶ ሊለቀቅ ይችላል። ወደፊትም ሊታገድ ይችላል። It's not surprise። የሆነ transaction፣ በተለይ big transaction ስታደርግ እነሱ ተጠርጣሪ ካለባቸው ያን ሊያደርጉ ይችላሉ ማለት ነው። ይሄ የሆነው መቼ ነው ብለን ብንወስድ ከአዋሽ ባንክ ወደ ህብረት ባንክ 1 ቢሊዮን ብር transfer ሲሆን በአንድ እንትን ማለት ነው፣ በአንድ ደብዳቤ ከአዋሽ ባንክ ወደ ህብረት ባንክ transfer ሲያደርግ እነሱ ደግሞ ይህ conscious መሆናቸው እኔ ስህተት ነው ብዬ አላስብም። ችግሩ ወይም ደግሞ ዋናው ቁም ነገር ምንድን ነው ብሎ መለየት ነው የሚያስፈልገው። ተጠርጥሮ ያ ገንዘብ መታገዱ ችግር አይደለም። ያንን ነገር ቶሎ አጣርቶ መልቀቁ ወሳኝና አስፈላጊ ቁም ነገሩም እሱ ነው። አንድ ነገር ተጠረጠረ፣ then ደግሞ ወዲያው ያ ነገር ታርሞ ከዛ ምን መሆን አለበት? መለቀቅ አለበት፣ ኦፕሬሽኑ እንዲሰራ ማለት ነው። So ሌላው balance የባለ አክሲዮኖችን interest በአንድ በኩል፣ በሌላ በኩል ደግሞ የሰራተኞችን ጥቅም በሌላ በኩል፣ ሁለቱም balance አድርጎ መሄድ ከኛ አሁን ከአዲሱ አመራር management ይጠበቃል ማለት ነው። ስለዚህ እሱን ታሳቢ ማድረግ ያስፈልጋል። የምንሰራው ብቻችን አይደለም። ቦርዱ አለ የበላይ ከሁሉም፣ ጠቅላላ ጉባኤ አለው። ከጠቅላላ ጉባኤ ስር ዘጠኝ የቦርድ አባላት አሉ። ከዛ ስር ዋና ስራ አስፈጻሚ አለ። ዋና ስራ አስፈጻሚ ደግሞ leadership እና management team አለው ማለት ነው። Management team እና leadership ኡ አንድ ላይ ተያይዘው ከቦርዱ ጋር በመሆን ነው ስራ የሚሰሩት ማለት ነው። ስለዚህ ገና ወደዚህ እንደመጣን የተለያዩ ስብሰባዎች አድርገናል። ይሄኛው ደግሞ officially መግለጫ የተሰጠበት ነው። የ management ለውጥ መኖሩን በ Purpose Black ውስጥ official መግለጫ ነው ይሄ። ሁሉም shareholder ኦች፣ ሁሉም የሚመለከታቸው አካላት፣ supplier ኦች፣ አቅራቢዎች አሉ፣ ገበሬዎች አሉ፣ shareholder ኦች አሉ። እነዚህ በሙሉ እንዲያውቁት ጭምር ነው ማለት ነው። ይህን በ company ውስጥ የተደረገውን ሪፎርም ማወቅ ያስፈልጋል። ይህን ሪፎርም በዚህ ጊዜ ላይ ማድረጉ የቦርዱን proactive መሆኑን ያሳያል። Wisdom የአመራር ጥበብን ደግሞ አብሮ የሚያሳይ ነው ማለት ነው። ከአለው ነባራዊ ሁኔታ ተነስቶ የ management ለውጥ ማድረጉ ተገቢ ነው ማለት ነው። Wise decision ነው። ይህም የሆነበት ደግሞ ዋና ምክንያት ይሄ company የብዙ shareholder ኦች company ነው። ሁሉም እዛ ውስጥ share አለው፣ አክሲዮን አለው። የእነሱን ጥቅም ያስጠበቀ ነው ማለት ነው። ይሄ የ management ለውጡም አብሮ የ shareholder ኦችን interest ያስጠበቀ ነው። የሰራተኛውን interest ያስጠበቀ ነው። ድርጅቱንም save የሚያደርግና አሁን ካለበት ደረጃ ወደ ከፍ ወዳለና ወደ ላቀ ደረጃ እንዲሄድ ሊያሻግር የሚችል decision ነው ብለን ነው የምናምነው።
በዛም አግባብ ነው አሁን እኛ በዚህ ቦታ ላይ officially መግለጫ መስጠት ያስፈለገው። ከመንግስት ጋር ተቀራርበን እየሰራን ነው። ጥሩ ግንኙነት አለን። ከተለያየ መንግስት ሲባል በጣም ሰፊ ነው። ህግ አውጪ አለ፣ ህግ ተርጓሚ አለ፣ ህግን ደግሞ የሚያስፈጽም አካል አለ። ስለዚህ ከኛ ጋር የሚመለከታቸው ተቋማት ጋር ነው እንግዲህ ስራዎችን የምንሰራው ማለት ነው። ስለዚህ ኬቲቪ በሚመለከት ከኢትዮጵያ ሚዲያ Authority ጋር ነው ጥሩ ግንኙነት የሚያስፈልገው። እርሻን በሚመለከት ከግብርና ሚኒስቴር ጋር ነው። ከንግድ ቢሮ ጋር ነው። ከ retail ኦችን በሚመለከት retail ኦቹ ህግና ስርዓት ጠብቀው እንዲነግዱ ያንን ማስቻል፣ ማብቃት፣ መቆጣጠር ያስፈልጋል። ያን ስራ ደግሞ እየተሰራ ነው ማለት ነው። በዚህ አግባብ ሁሉ ነገር በጥሩ track ላይ ያለ መሆኑን አውቃችሁ እንድትሰሩ ነው። ሌላው ለ management ለ Purpose Black ሰራተኞቹም training ያስፈለገው ለዚህ ነው። በአዲስ መንፈስ በጥሩ energy ስራዎቻችን እንድታከናውኑ ጭምር ነው። ስለዚህ training ኡ የዚህ የለውጡ ወይም የሪፎርሙ አካል ነው ማለት ነው። ስለዚህ አዲሱ management የተሻለ ስራ ይሰራል ተብሎ ይጠበቃል። ካልሆነ ደግሞ እንግዲህ እሱ ይወርድና ሌላ ሰው ደግሞ ይቀየራል ማለት ነው። ስለዚህ just give time for the new management የሚል መልእክት ነው ያለኝ።